በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። እየሄዱ እያሉም እንደ ትናንትናው ይታየኛል አለች። ከቁስላችሁ በላይ ምስጋናችሁ ይወጣል። ተፈቱ፣ ተፈቱ፣ ተፈቱ። መንፈስ የጉስቁልና የጎሳ በምንድን ነው የሚዳነው? በኢየሱስ ክርስቶስ። ሰላም ለእናንተ ይሁን። እስቲ እኔ ሰላም ነኝ የምትሉ እጃችሁን ከፍ አድርጉና ለእግዚአብሔር ክብር በዚህ እጅ ጭብጨባና እልልታ አምጡ። ኢየሱስ ጌታ ነው። ከዛም ጥግ ያላችሁ እዛ ጋም ያላችሁ ሰላም ለእናንተ ይሁን። ከዚህ ግቢ ከግቢም ውጭ ያላችሁ ሰላም ለእናንተ ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር አገልግሎናል። በጣም ብዙዎቻችሁን ከጠላት እጅ፣ ከሞት ኃይል፣ ከጨለማ አሰራር እግዚአብሔር ነፃ ሲያወጣችሁ፣ በብርና በወርቅ የማይሰራ ስራ እግዚአብሔር ሲሰራ ለእግዚአብሔር ክብር እንድትኖሩ ነውና ላገለገለን ጌታ እንደገና እልልታ ያለው ሰው እልልታና ጭብጨባ ያመጣል። መጽሐፍ ቅዱስ የያዛችሁ ሐዋርያት ሥራ ምዕራፍ 16 ከቁጥር 16 ያለውን የእግዚአብሔርን ቃል እናነባለን። እንደዚህ ይላል። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት፣ ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የማዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህን እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዞር ብለው መንፈሱን ከእሷ እንዲወጣ በኢየሱስ ክርስቶስ ስም አዛለሁ አለ። በዚያም ጊዜም ወጣ። ጌቶቹም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮም ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዳችንን ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙ። እርሱም የዚህን አይነት ትእዛዝ ተቀብለው ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጥብቀው ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያዳምጧቸው ነበር ያለ ይቀጥላል። ረጅም ነው ታሪኩ። በስብከት ጨርሰዋለሁ። እናንተ በራሳችሁ ሰዓት ታነባላችሁ። እጃችሁን ከፍ አድርጉና የማገለግለውን የመልእክትን ርዕስ ወደ ራሳችሁ በእምነት ወደ ልባችሁ እያስገባችሁ እንዲህ ትላላችሁ፣ በሁኔታዎች ያልተገደበ ምስጋና በሉ። በእናታችሁ በደንብ በሉ። በሁኔታዎች ያልተገደበ ምስጋና በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። የማታ አካባቢ ላይ ትንሽ እንዳወራው የዚህ ምድር የኢትዮጵያ ታሪክ፣ የእያንዳንዳችን ታሪክ ባይቀየር፣ ጠላቶቻችን ብዙ ቢናገሩ፣ የእናንተ ነገር አይነሳም። ያንቺ ነገር ተቀብሯል። ያንተ ነገር ሞቷል። ከዚህ በኋላስ ምን ትጠብቃለህ? የሚል እንድታዝኑ፣ ሙሾ እንድታወጡ፣ ተስፋም እንድትቆርጡ የሚናገር ብዙ ጠላት ቢኖር፣ ከድሃ ቤተሰብ ተወልደሃል፣ ተምረሃል፣ እዛ ጋ ግን ሰው ስላልነበረ ውጤቲ ባዶ ነው። እየነገድክ ነው፣ ትርፋማ አይደለህም፣ በምን ታመሰግናለህ እያለ ነገርን በሙሉ ወደ ሞት ወደ ውርደት እየቀየረ በብዙ ሐዘን በብዙ ድካም ወደዚህ ቦታ የገባችሁ፣ በብዙ ተስፋ መቁረጥ ወደዚህ ቦታ የገባችሁ፣ እኔ በእግዚአብሔር ቃል ሆኜ እናገራለሁ። በሁኔታዎች ያልተገደበ ምስጋና በቤታችሁ ይጀምራል። እስኪ አንድ ወንድ ካለ አሜን ይበል። ኢየሱስ ጌታ ነው። እና አሁን ባነበብንበት ቦታ በሐዋርያት ምዕራፍ 16 ከቁጥር 16 ላይ ስትመለከቱ አንዲት ሴት ትመለከታላችሁ። እቺ ሴት ማናት? ትንሽ እናያለን። እቺ ሴት ጳውሎስና ሲላስ ወደ ጸሎት የጸሎትን ስፍራ እግዚአብሔር ስለቀደሰው በዛ ቦታ እገኛለሁ ስላለ ለጸሎት ስፍራና ቦታ ተለይተው በዛን ዘመን ስለነበረ ለመጸለይ በሚወጡበት ሰዓት በፊልጵስዩስ ከተማ በዛ ምድር ላይ የነበረች አንዲት አጋንንት የሰፈረባት በአጋንንት መንፈስ የምትኖር አንዲት ገረድ ወይም ልጃገረድ ሴት ነበረች። ሌላ የወደፊት ዕጣ ፈንታቸውን ለሰዎች ሁሉ፣ ለገዢዎች ሁሉ፣ ለባለስልጣናት ሁሉ፣ ለተማሩ ሁሉ፣ ለነጋዴዎች ሁሉ፣ ለአርሶ አደሮች ሁሉ፣ ለቤት እመቤት ሁሉ፣ ለቀን ሰራተኛ ሳይቀር ያንተ ዕጣ ፈንታ ይሄ ነው፣ ይታየኛል፣ ነገ አንተ እንደዚህ ትሆናለህ፣ ይታየኛል፣ ነገ አንቺ እንደዚህ ትሆኛለሽ እያለች ብዙዎችን በጥንቆላዋ በላዋ ላይ በሰፈረው መንፈስ በላዋ ላይ ባደረው በርኩስ መንፈስ ለብዙዎች እየተነበየች ብዙዎችን ባለጠጋ የምታደርግ ከርኩስ መንፈስ የተነሳ የምትተነብየውን ትንቢት እየወሰዱ ባለስልጣኑ በርኩስ መንፈስ ወንበር አግኝተው ገዢው በርኩስ መንፈስ ሕዝብን እየገዛ ኃይለኛ ናት እሷ እያሉ ስልጣናቸውን በርኩስ መንፈስ፣ ክብራቸውን በርኩስ መንፈስ፣ ነጋዴዎች በርኩስ መንፈስ ሱቃቸውን ከፍተው በርኩስ መንፈስ ትንቢት ምድራቸውን በሙሉ እንደሚገባ እንዲሄድ እያደረጉ በምድሪቱ ላይ ተቀምጠዋል። በርኩስ መንፈስ ሆቴል እየከፈቱ፣ በርኩስ መንፈስ ሃይሱዚ እየገዙ፣ በርኩስ መንፈስ ጥንቆላ በምድሪቱ ላይ እየበሉ እየጠጡ እየተማሩ ኖረዋል። እንደዛ አድርጋ የምትኖር አንድ ገረድ ሴት ነበረች። ሌላው ደግሞ እርሷን ለሚያሳድሩ ለአሳዳሪዎቿ ብዙ ገንዘብ ብዙ ትርፍ ታስገኝ የነበረች ሴት ናት። እሷ ትጠነቁላለች፣ አሳዳሪዋ ብዙ ገንዘብ ብዙ ብር በቤታቸው ያከማቻሉ። ብዙዎችን ባለጠጋ አድርጋለች። ብዙዎችን ባለገንዘብ አድርጋለች። ብዙዎችን ባለስልጣን አድርጋለች። ብዙዎቹን በምድሪቱ ላይ ከፍ አድርጋለች። ነጋዴ በሷ መንፈስ ይነግዳል። ውይ ገበሬው በሷ መንፈስ ነው የሚሰራው። የሚሰራው ሁሉ የሚማረው ሁሉ በመንፈሷ ነው የሚወጣው የሚገባው። የከተማይቱን አየር በእጇ ተቆጣጥራለች። እቺ ሴት እንደ ልማዷ ጳውሎስና ሲላስ ወደ ጸሎት ቤት እየሄዱ እያሉ እንደ ትናንትናው ይታየኛል አለች። እጅ አወጣችና የመዳንን መንገድ የሚነግሯችሁ እነኚህ ሰዎች ናቸውና ስሟቸው ብላ መተንበይ ጀመረች። እውነት ነው፣ እነ ጳውሎስ የመዳንን መንገድ የሚነግሩ ሰዎች ናቸው። ግን በርኩስ መንፈስ የነ ጳውሎስ አገልግሎት መመስከር ወይም መነገር የለበትም። ስለዚህ ጳውሎስም እንደዚህ አለ፣ ዞር አለና በናዝሬቱ ጌታ በኢየሱስ ክርስቶስ ስም አዛለው አለ። ከእሷም ጮሆ ወጣ ይላል። እስቲ እጃችሁን ከፍ አድርጉና ቃል ለመስማት የመጣችሁ ሰዎች ከፍ አድርጉና እንደዚህ በሉ፣ በዚህ ከተማ ላይ በሉ ባካችሁ፣ ለብዙዎች በሉ የንግድ በር የከፈቱ፣ ለብዙዎች በሉ ባካችሁ የንግድ በር የከፈቱ፣ የሆቴል በር የከፈቱ አትሉም ወይ? የሆቴል በር የከፈቱ፣ ያደሩባቸው ብዙ ሰዎች በሉ ከዚህ ኮንፈረንስ በኋላ ከተማይቱን ይለቃሉ በሉ። እስቲ ጩኹና ይለቃሉ በሉ። እንደ እግዚአብሔር ቃል እናገራለሁ። እንደ እግዚአብሔር ቃል አወራላችኋለሁ። እንደ እግዚአብሔር ነቢይ ተነብይባችኋለሁ። በዚህ ከተማ ላይ በርኩሳን መናፍስት የተከፈቱ ሆቴሎች ይዘጋሉ። በርኩስ መናፍስት የተጀመሩ ጅማሬዎች ይቆማሉ። በርኩስ መናፍስት ትንበያ፣ በርኩስ መናፍስት እውቅና፣ በርኩስ መናፍስት በጥንቆላና በሟርት በድግምት የተከፈቱ ምንጮች፣ የተከፈቱ ከፍ ያሉ ነገሮች፣ የተከፈቱ እጅግ በጣም ክብር አለባቸው የተባሉ ነገሮች ከዚህ ኮንፈረንስ በኋላ በጌታ በኢየሱስም ቁልፋቸው ይሰበራል። አንድ ወንድ ካለ ጩኽና አሜን በል እባክህ። ኦኒያ ማሻታ ፓራላዲያ ሃሌሉያ። በጥንቆላ አናናሽያ በጥንቆላ ስራ ብዙዎችን ምን ያደረገች? ሀብታም ያደረገች። ብዙዎችን ምን ያደረገች? የገቢ ምንጭ እንዲሰበስቡ ያደረገች። ብዙዎችን ምን ያደረገች? ባለስልጣን ያደረገች፣ ነጋዴ ያደረገች፣ ወፍራም ወፍራም ብር ያለው ሰው ያደረገች ያቺ ሴት እነ ጳውሎስንም ልታታልል ፈለገች። ጳውሎስ ዞር አለና እኛ ያንቺን መረጃ አንፈልግም። እኛ በርኩሳን መናፍስት መረጃ አንንቀሳቀስም። የምንንቀሳቀሰው በሰማይ ድምፅ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከአንቺ ላይ ይውጣ አሰለው አለ። ጮሆ ወጣ ይላል። እሺ አሜን በሉ። እጃችሁን ከፍ አድርጉና ከላይ ላይ ወጥቷል በሉ። እስኪ ከቤቴ ላይ ወጥቷል በሉ። የበሽታ ኃይል ወጥቷል በሉ። የጥንቆላ ኃይል ወጥቷል በሉ። እስኪ ከዚህ ከተማ ላይ በሉ ባካችሁ የደጋሚዎች ኃይል፣ የሟርተኞች ኃይል፣ የአስማተኞች ኃይል፣ የጥንቆላ ኃይል እስኪ በኢየሱስ ስም ይውጣ በሉ። ጭብጨባ ለጌታ። ኦሮሻቲያናዛ። ሁለተኛ እንዲህ አሉ፣ የሮም ዜጎች ልንቀበለው ያልተፈቀደውን ነገር ወይም ስርዓትን ያስተምሩናል ብለው ከሰሷቸው። ከኔ ጋር ሁኑ። እኛ ልንቀበለው ምን ሆነን የሮም ሰዎች ሆነን እኛ ልንቀበለው የማይገባንን ስርዓት ይነግሩናል፣ ያስተምሩናል ብለው ከሰሷቸው ይላል። ከዚህ በኋላ ቢወዱም ባይወዱም ክርስቶስ በዚህ ከተማ ይሰበካል። በሮሜ ከተማ ላይ በሉ፣ በአየር ያለ ዘንዶ ይስማ፣ በምድሪቱ ያሉ መናፍስቶች ይስሙ። ክርስቶስ ይሰበካል፣ ክርስቶስ ይሰበካል በሉ። ይሰበካል ክርስቶስ። ባህል አይሰበክም፣ ቋንቋ አይሰበክም፣ ዘር አይሰበክም፣ ጎሳ አይሰበክም፣ ገንዘብ አይሰበክም። ኢየሱስ በአፋችሁ ይሰበካል። ኢየሱስ በምድራችሁ ይሰበካል። ሶስተኛ እንደዚህ አሉ። አዳሽያና ናናናናናና ማስያ ወደ ገበያ በሹማምንት ፊት ጎተቷቸው። ማንን? ጳውሎስንና ሲላስን። ምን አደረጉ? ጎተቷቸው። ምን ያደርጋሉ? አንደኛ መንፈስ አውጥተዋል። ሰዎች የሚከብሩበትን፣ ሰዎች መኪና የሚያደርጉበትን ምን አረጉ? ኦያያያያው ሹመታቸውን ስልጣናቸውን አግኝተው ቁጭ ብለው በተሽከርካሪ ወንበር አንተ አንቺ ወደዛ 4 ነጥብ ያመጣውን ሰውዬ አንተ ተጠባባቂ ብሎ ያጎት ልጅ ያስቀመጡትን በሚል ወንበር የተቀመጡትን በሚል እስቲ ባካችሁ አሜን በሉ። እነሱን ባለጠጋ የሚያደርግ መንፈስ፣ የምናቸው መንፈስ፣ የክብራቸው፣ የስልጣናቸው፣ የማዕረጋቸው፣ የሹመታቸው መንፈስ ጮሆ እንደወጣ ባዩ ጊዜ ተስፋችን ጠፋ ብለው ከመሬት ጋር ጎተቷቸው እነ ጳውሎስን። ስሙኛ፣ ሌላው እንደዚህ ያደረጉ ገዢዎች ልብሳቸውን ገፈው፣ ልብሳቸውን ገፈው፣ ልብሳቸውን ገፈው ምን አደረጉ ይላል። ውይ በበትር እየመቱ፣ በበትር እየመቱ፣ በዱላ እየመቱ ሰውነታቸው እስኪዝል፣ ቆዳቸው እስኪገፈፍ፣ ደማቸው እስኪረጭ ድረስ።
ፈቃዱ መቆም ይችላል። በከተማ መሃል ምን አደረጉ? እየመቷቸው፣ ከመሬት እየጎተቱ፣ ልብሳቸውን ገፈው፣ ስጋቸው እየተቆረሰ በአደባባይ በገበያ ፊት እንደ ሌባ ሄዱ ይላል። ብዙ ሰዎች በአንድነት ተነስተው ይሙቱ ይጥፉ ብለው በእነሱ ላይ ተባበሩ። ለጸሎት የማይተባበር፣ ወንጌልን እንስራ ሲባል የማይተባበር ለዱላ ይተባበራል። እንትና ወደቀ ስል እንትና ወደቀ ለማለት ይተባበራል። በገንዘብ ለማገልገል የማይፈልግ፣ በገንዘብ መተባበር የማይፈልግ በዱላ ለመምታት፣ በጥፊ ለመምታት፣ ከመሬት ጋር ለመጎተት፣ የለበሱትን ልብሳቸውን ከላያቸው ላይ ምን ሊያደርጉ ሊገፉ ሁሉም ሰው ተባበሩ። ይህንን ደግሞ ትእዛዝ የተቀበሉት ከፊልጵስዩስ ከተማ ባለስልጣናት ነው። ከዛ የከተማ ባለስልጣናት አሁንም ትእዛዝ አወጡ። እነኚህን ሰዎች ከመሬት እየጎተታችሁ ወደ እስር ቤት አስገቧቸው፣ እዛ ይጣሉ፣ በደንብም ጠብቋቸው፣ ተጠንቀቁ፣ እንዳይወጡ እንዳይሾልኩ፣ አጥብቀህ እንድትጠብቅ ብለው አዘዘ። ከባለስልጣናት ወታደሩ ስልጣን አገኘ። አስገባና እንደዚህ ያደረገ። አንደኛው ነገር እዛ ጋር ግንድ ላይ፣ ሁለተኛው ነገር እዛ ጋር ግንድ ላይ በደንብ እስኪለጠጥ ድረስ አደረገ። እግራቸውን መሰብሰብ አይችሉም፣ እንደኛ መቆምም አይችሉም፣ መራመድም አይችሉም። አንደኛው እግር እዛ ጋር ተለጠጠ፣ ሁለተኛው እዛ ጋር ነው ያለው። በሚገርም ሁኔታ እንዲዘረጠጥ አደረጉ። ያን የሚያደርጉበት ምክንያት ምንድን ነው? እነኚህ ሰዎች እንዲሰቃዩ፣ የእስረኞች ስቃይ በጣም እንዲበዛ፣ ስጋቸው እንዲቆረስ፣ እግራቸው እንዲዝል ፈልጎ ስቃያቸውን አበዛ። በዛ ስቃይ ታሰሩ። በዛ ስቃይ እያሉ ግን አንድ ስራ መስራት ጀመሩ። እስቲ አንድ ስራ መስራት ጀመሩ በሉ። ምን ላይ እያሉ? እስር ቤት እያሉ፣ እንዴት እያሉ? አንደኛው እግር እዛ ጋር፣ አንደኛው እግር እዛ ጋር ተለጥጠው እያሉ ምን ማለት ጀመሩ? አንድ ነገር ጀመሩ። እስቲ ጩኹና አንድ ነገር እጀምራለሁ በሉ። እስቲ ዛሬ አንድ ነገር እጀምራለሁ በሉ። በአጠገባችሁ ያለው ሰውን እንዲህ አድርጉና እኔ ዛሬ አንድ ነገር ልጀምር ነው በሉ። ምንድነው የምትጀምረው የሚል ሰው ካለ እግዚአብሔርን በዜማ ማመስገን እጀምራለሁ በሉ። የት እያሉ? ውስጠኛው ክፍል፣ በጨለማው ክፍል፣ በእስር ቤት እያሉ፣ እግራቸው ምን ሆኖ ከግንድ ጋር ተጠርቆ እያለ፣ ቁስላቸው ምን እየሆነ እያመማቸው፣ ደማቸው እየፈሰሰ፣ ስጋቸው እየተቆረሰ ምን ማለት ጀመሩ? እግዚአብሔርን በዜማ ማመስገን ጀመሩ። አንተ እኮ ነህ ያስደበደብከኝ አላሉም። አንተ እኮ ነህ ያስመታኝ አላሉም። አንተ እኮ ነህ መንፈሱ ጮኾ በወጣ፣ አንተ እኮ ነህ እግዚአብሔር ብቸኛ ያደረክ፣ ሰዎች እንዲከሱ፣ ባለስልጣናት እንዲከሱ ያደረከን አንተ ነህ አላሉም። በምስጋና እግዚአብሔርን ማክበር ጀመሩ። አሜን በሉ። በዚህ ከተማ እንደዚህ አይነት ሰዎች አሁን ይቀባሉ። ቢኖር ባይኖር የሚያመሰግኑ፣ ቢሳካ ባይሳካ የሚያመሰግኑ፣ አምላካቸውን የማይሳደቡ፣ ጌታቸውን የማይሳደቡ፣ የእግዚአብሔርን አባትነት የማይነኩ፣ የእግዚአብሔርን ጌትነት የማይነኩ፣ እግዚአብሔርን በሸለቆ የሚያከብሩ፣ በተራራ የሚያከብሩ፣ እያመማቸው የሚያመሰግኑ፣ ኩላሊታቸው ባይፈወስ የሚያመሰግኑ፣ ትዳራቸው ባይሳካ የሚያመሰግኑ፣ ባይወልዱ የሚያመሰግኑ፣ ንግዳቸው ትርፋማ ባይሆን የሚያመሰግኑ፣ አረ ከዚህ ከተማ ይቀባሉ። ማጉረምረም ከእናንተ ላይ ይመታል። የለም እዚህ ሰፈር ሰው ማጉረምረም ካንቺ ቤት ይመታል። ማጉረምረም ካንተ ቤት ይመታል። ሲሳካ አመሰግናለሁ ይመታል። ሲቀናልኝ አመሰግናለሁ ይመታል። ቀን ሲወጣ አመሰግናለሁ ይመታል። ቀን ባይወጣም እግዚአብሔር ቅዱስ ነው የሚሉ ሰዎች ባያከብሩ የሚያመሰግኑ፣ በክርስቶስ ወንጌል የማያፍሩ፣ ደማቸው እየፈሰሰ የሚያመሰግኑ ከዚህ ከተማ ይቀባሉ። እኔ ነኝ የሚል አሜን ይበል። አሜን አሜን በሉ። እውነተኛ ወንጌል ከሰበካችሁ ከመሬት ጋር ሰዎች በሐሜት በወሬ ይጎትታሉ። እስር መጸለይ ጀመሩ። እስቲ ባጠገባችሁ ያለውን ሰው አንድ ነገር ልጀምር ነው በሉ። ግድ የለም በሉ ባካችሁ። ጩሁና አንድ ነገር ልጀምር ነው በሉ። መጸለይ እጀምራለሁ በሉ። እስቲ መጸለይ እጀምራለሁ በሉ። ግፉ ግፉ፣ ባጠገባችሁ ያለውን መጸለይ እፈልጋለሁ በሉ። መጸለይ እጀምራለሁ በሉ። ጸሎት ያቆማችሁ ብዙዎች ከዚህ በኋላ ጸሎት ትጀምራላችሁ። ጸሎት ትጀምራላችሁ። በቤታችሁ የጸሎት ማማ፣ በቤታችሁ የጸሎት አያካሻታ የጸሎት ምንጣፍ ከዚህ በኋላ ይነጠፋል። አረ ጸሎታችሁ ይመለሳል። እስቲ ጩኹና ጸሎቴ ይመለሳል በሉ። ጀምሩ ጸሎት፣ ታሪካችሁ ይቀየራል። በእውነታ ጸሎት ያቆማችሁ፣ እያጉረመረማችሁ በኑሮ፣ በማጣት፣ በችግር፣ በባዶነት ዕዳ ስላለ በቤታችሁ የጣላችሁ ሰዎች፣ ጸሎት ያቆማችሁ ሰዎች ከዚህ ቀን ጀምሮ ጸሎት ትቀጥላላችሁ። የሚቀጣጠል ጸሎት። ሴቶች መጸለይ ይጀምራሉ፣ አጋንንቶች ይባረራሉ። ወንዶች ጸሎት ይቀጥላሉ፣ ደጋሚ ይባረራል። አረ ደብተራ ይባረራል። በሁኔታዎች ያልተገደበ ምስጋና ሲያመሰግኑ በሕይወታቸው ምን ሆነ? በሕይወታችንስ ምን ይሆናል የምትሉ ሰዎች ካላችሁ አንደኛ፣ አንደኛ፣ አንደኛ እነሱ ወይም እንደነሱ የታሰሩ እስኪሰሟቸው ድረስ የምስጋናቸው ድምፅ ከቁስላቸው በለጠ። Hagee qaalatiya naatussi gelees. እስቲ አሜን በሉ ባካችሁ። እስቲ አሜን በሉ። እንደነሱ እንደነ ጳውሎስ፣ እንደነ ሲላስ 20 ዓመት የታሰረ ይዛ አለ፣ 40 ዓመት የሞላው አለ፣ 30 ዓመት የሞላው አለ። ምን አርጎ? ሌባ ሆኖ ሰርቆ፣ ምን አርጎ? ባጃጅ ይዞ ሄዶ፣ ምን አርጎ? መኪና እንትን አርጎ፣ ምን አርጎ? የእንትናን እንትን እንትን አርጎ ምን የሆነ የታሰረ። የሚገርመው የእነኚህ ሰዎች ቁስል እየጠዘጠዛቸው ነው። እግራቸው እዛና እዛ ታስሯል። ደማቸው እየፈሰሰ ነው። ተገርፏል። ልብሳቸው ተገፏል። በዛ ቦታ ሆኖ ሲያመሰግኑ የምስጋናቸው ድምፅ ከነሱ አልፎ ለጎረቤት። ጩኹና አሜን በሉ ባካችሁ። የምስጋናችሁ ድምፅ ከዚህ በኋላ ለጎረቤት ይሰማል። ለጎረቤት ይሰማል። ለሰፈር ይሰማል። ለሚቃወማችሁ ይሰማል። ለአስማተኛው ይሰማል። ለወሬኛው ይሰማል። እስቲ ከቁስሌ በላይ በሉ ባካችሁ። ምስጋናዬ ከፍ ይላል በሉ። በሐሜት ከቆሰልከው፣ በወሬ ከቆሰልከው፣ ሰዎች ካቆሰሉት፣ በሽታ ካቆሰለው፣ ድህነት ካቆሰለው፣ አጎቴ አክስቴ በቅናት፣ ጓደኛ ወንድሜ በቅናት፣ ጎረቤት በቅናት ቆሞ በጥፊ እየመታ እሷ ወደቀች፣ እሱ ወደቀ፣ እሱ ከሰረ፣ እሷ አበደች ብለው በሐሜት ያቆሰሉት ቁስል አለ አደለ? ከቁስላችሁ በላይ ምስጋናችሁ ይወጣል። ሆራሻታፓራባሲያ። ሁለተኛ አያያ ሁለተኛ ስሙኛ አዶራ የወህኒው መሰረት። እስቲ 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 እንደዚህ ሁኑ፣ ባላችሁበት እንዲህ ሁኑ፣ እንዲህ ሁኑ። ውሩሩሩሩሩሩ ውሩሩሩሩሩሩ ውሩሩሩሩሩ። የወህኒው መሰረት እስኪናወጥ ድረስ እሶ ተነካ። የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በቃ እስቲ ሆነ በሉ። እስቲ ጩኹና ሆነ በሉ። የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ፣ ታላቅ የምድር መንቀጥቀጥ፣ ታላቅ የምድር መናወጥ፣ ታላቅ የምድር መተረማመስ፣ ታላቅ የዓለቶች መሰነጣጠቅ፣ ታላቅ ሆነ። እስቲ አሜን በሉ። እስቲ አሜን በሉ። እናንተ ማጉረምረም አቁሙ። እናንተ ተስፋ መቁረጥ አቁሙ። እናንተ እኔ ሰው አልሆንም ከማለት ውጡ። ወድቄያለሁ ከማለት ውጡ። ማን አለኝ ከማለት ውጡ። ከዚህ በኋላ ማለት አቁሙ። ማመስገን ጀምሩ። የመከራችሁ መሰረት ይናወጣል። የችግራችሁ መሰረት ይናወጣል። አንተ ጩህና አሜን በል። ካሚያማሻ እስቲ አሜን በሉ። ሶስተኛ ወይኔ ሀጋ ወሰዱ። ሶስተኛ ደጆች ሁሉ ተከፈቱ። ቅድም እግዚአብሔር ዞረሽ የዚህን ስቴዲየም ዞረሽ በሮቹን ቁጠሪ አለኝ። ቆጠርኩኝ። እግዚአብሔር የሕዝብን በር ከዚህ በኋላ በቁጥር ይመልሳል አለ። እስኪ ጩኹና ደጆች ይከፈታሉ በሉ። አራተኛው ልንገራችሁ፣ እዩኛ፣ የሁሉም እስራት ተፈታ። እጃችሁን እንደኔ እንዲያርጉ፣ እንዲያርጉ፣ እንዲያርጉ። የኔ እስራት ተፈታ በሉ። የሁሉም እስራት ተፈታ። የት ያለው? እዛ ጋር የተጠረቀ፣ እዛ ጋር ቷ ቷ፣ ቁልፍ ላይ ያለው ቷ፣ እግሩ ቷ፣ እጆቻቸው ቷ፣ በእጆቻቸው ያለ እስራት ተፈታ። በእግሮቻቸው ላይ ያለ ተፈታ። ማነው እዚህ ሰው የለም ወይ? ተፈታ። በእግሮቻችሁ ላይ ያለው እስራት ተፈታ። ያሰራቸው መንፈስ ወደቀ። በቁልፍ ከሆነው ጠርቆ ከግንድ ጋር ከግንድ ጋር እንዳይነቃነቁ እንዳይወጡ ተደርጎ ነበር። የሁሉ እስራት ተፈታ። የሁሉ እስራት። እንግዲህ ሌላው በጣም የሚደንቀኝ አምስተኛው፣ የወህኒው ጠባቂው ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ትናንትና ምን ሲያደርግ ነበረ? ዝም በል። ትናንትና ምን ሲያደርግ ነበር? አታውራ፣ አታውራ ሲል ነበረ። ትናንትና ምን ሲያደርግ ነበረ? ልብሱ ሲጎትት የነበረ፣ እግሩን እዛ ጋር፣ አንደኛው ነገር እዛ ጋር እጁን እንዲህ አድርጎ ሲያስር የነበረ ምን አደረገ? አሁን ምስጋና ሲጀምሩ ጌቶች፣ ጌቶች ሆይ፣ ጌቶች ሆይ፣ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? የቱ ጋ ነው ማምለጫ? የቱ ጋ ነው የኔ እድል? ምን ማድረግ አለብኝ? እንዴት ሆኜ ነው መትረፍ የምችለው? ኧረ አሜን በሉ። ያንቋሸሹ፣ አንቅሮ የተፉ፣ አንተን ብሎ አገልጋይ ያሉ፣ አንቺን ብሎ ዘማሪ ያሉ፣ ከቅርብ ጊዜ በኋላ መፍትሄን ካንተ ቤት። ባለ መፍትሄ ነሽ አንቺ፣ ባለ መፍትሄ ነህ አንተ። አንተ ጋር የሆነ ነገር አለ፣ አንቺ ጋር ነገር አለ። የቱ ጋር ልሂድ? የቱ ጋር ነው የኔ መንገድ? የቱ ጋር ነው የኔ ትምህርት? የቱ ጋር ነው የኔ አገልግሎት? የቱ ጋር ነው በየት በኩል ብሄድ መንገድ ይወጣልኛል ብለው አንቺንና አንተን የሚጠይቁበት ዘመን መጥቶልሃል። ብቻ ምስጋና ጀምር፣ ብቻ ማጉረምረም አቁም። እግዚአብሔር በቤታችሁ ታምራት ማድረግ ይቀጥላል። እስቲ አሜን በሉ። ሁካሻታታታታ ሃሌሉያ። እስቲ አሜን በሉ። ስድስተኛ፣ እነሱም በጌታ በኢየሱስ ክርስቶስ እመን። ላባገ ቀላል ያማረቱትን በጌታ በኢየሱስ ክርስቶስ ስም እመን። ምን ነው ሲባል እድን ዘንድ ምን ማድረግ ይገባኛል አይደል የሰውየው ጥያቄ። አንተና ቤተሰቦችም ትድናላችሁ። በምን? በጌታ በኢየሱስ ክርስቶስ እመን። ብር አያድናችሁም፣ ወርቅ አያድናችሁም፣ ጎሳ አያድናችሁም፣ ቋንቋ አያድናችሁም፣ ስልጣን አያድናችሁም፣ ሹመት አያድናችሁም፣ ያከማቻችሁት ከፍ ያለ ነገር አያድናችሁም። እና ሲባል በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦች ትድናላችሁ። ብዙዎችን ምን ያደርግ ነበረ? ይተው ነበር፣ ግን በብር አይደለም። የመዳን መንገድ በኢየሱስ ክርስቶስ ነው። የፖለቲካ በሽታ ከዚህ ምድር ላይ በምን ይፈወሳል? በኢየሱስ ክርስቶስ በማመን። የማጣት፣ የችግር፣ የጉስቁልና፣ የጎሳ በምንድን ነው የሚዳነው? በኢየሱስ ክርስቶስ ስታምኑ። እስቲ ጮኻችሁ አሜን በሉ። ጭብጨባ አስገቡለት ለአምላካችሁ። በሁኔታዎች ያልተገደበ ምስጋና ሲጀምሩ የወንጌል ስርጭት በእስር ቤት ተጀመረ። ሌላውና ስምንተኛ ነጥብ፣ በዚያን ሌሊት ወስደው ጠባቂው፣ ጠባቂው በሉ እስቲ፣ ኧረ ኧረ አውሩ፣ ጠባቂው በሉ እስቲ፣ በዛ ሌሊት ጠባቂው በሉ እስቲ ወስደው ቁስላቸውን አጠበላቸው ይላል። ቁስላቸውን አጠበላቸው። ያጥባሉ፣ ግድ የለም። ትናንት የነቀፉ አሁን ያጥባሉ። ኧረ እሱን የሚያክል ሰው የለም ማለት ይጀምራሉ። ትናንት በጥፊ የመታ ሁሉ ዛሬ ወንበር መጥረግ ይጀምራል።
እግዚአብሔር የሰማሁትን ለዚህ ከተማ ይሄ በአጥንታችሁ ላይ ይፍሰስ። በተመታበት እጅ ትቀባለህ። በተመታበት እጅ ወንበር ይዘጋጃል። በተመታበት እጅ ነጭ እንጀራ ትበላለህ። የመቱ ሰዎች የስራ በር ይከፍታሉ። የመቱ ሰዎች የመድረክ በር ይከፍታሉ። የሰማይ አምላክ ይህን በዘመናችሁ ያሳያል። ዘጠነኛ የጥምቀት ፕሮግራም በዛ ቤት ተደረገ። ቤተሰቦቹ እጅግ ደስ አላቸው ይላል። አቤት አትሉ እናንተ? ያሰሯቸው ባለስልጣናት በፊልጵስዩስ ከተማ በቅድሙ ምን ነው እያየሁ ነው እንትን በቅዱሱ ከተማ በፊልጵስዩስ ከተማ የነበሩ ባለስልጣናት በቅድሙ በተሽከርካሪው ውሩ በምለው የተቀመጡ አንድ ወሬ ሰሙ። ምንድነው ሲባል እናንተ በከተማ መሃል እያስደበደባችሁ በበትር እየመቱ ልብሳቸው ተገፎ ከበረት እየተጎተቱ ደማቸው እየተረጨ ስጋቸው እየተቆረሰ በእስር ቤት ያስገቧቻቸው እነዚህ ሰዎች ምን ሆነዋል? ተፈተዋል። ተፈተዋል የሚባለው ሰሙ። መፈታት ብቻ አይደለም። ምን ሆኑ? ጠባቂውን ራሱን አጥምቀዋል። ምን አድርጎ ነው ያጠመቁት? በጌታ በኢየሱስ ክርስቶስ እመን ብለው ማንን? ያኛውን ዋናውን መቶ አለቃውን ምን አደረጉ? አጠመቁት። ኢየሱስ ክርስቶስ ያድናል እሱ ማለት ጀመረ። እሱና ቤተሰቦቹ ኢየሱስ ያድናል ይላሉ። እና ቤት ሐዘን የለም ደስታ ሆኗል የሚባለው ሲሰሙ እስቲ ሲሰሙ በሏ፣ እስቲ ሲሰሙ በሏ፣ ባካችሁ ሲሰሙ በሏ፣ እስቲ ሲሰሙ በሏ ባካችሁ። እንደዚህ አሉ። ወደ ተጣሉበት እስር ቤት መልእክተኞችን ላኩ። ስሙኛ፣ ምን ብለው? ቶሎ ብላችሁ ከእስር ቤት ውጡ፣ ቶሎ ብላችሁ ከእስር ቤት ምን ሁኑ ውጡ ብለው መልእክተኛ ላኩ። እንደ ጳውሎስ እስቲ ዘና ብሎ በሉ። ወገብ ይዛችሁ እስቲ ባጠገባችሁ ያለው ሰውን ቀላል ሰው መሰልኩ በሉ። ተራ ሰው መሰልኩ እንደ በሉ። ሚርበተበት ሰው መሰልኩ በሉ። የተናኩ ሰው መስላለሁ በሉ። ዘር የሌለኝ ሰው መስላለሁ ወይ በሉ። ስልጣን የሌለኝ ሰው እመስላለሁ ወይ በሉ። አዶዶዮ ዶያ ካሶካ ተካራባሲያና በሉ እስቲ። አንድ ወንድ ካለ እስቲ ዘሎ ይበል። ማናቸው የፊልጵስዩስ ከተማ ባለስልጣናት? እስቲ ይምጡና ይፍቱን አለ ጳውሎስ። ይምጡና ይፍቱ። ማነው እኛን ይፈቱ የሚል? ማነው እኛን ይውጡ የሚል? ትናንትና አለ፣ ትናንትና ያለ ሕግ በአደባባይ ጎረፉ። ትናንትና ያለ ሕግ ልብሳችን ገፈፉ። ትናንትና ያለ ሕግ ወደ እስር ቤት አሉ። ትናንትና ያለ ሕግ ምን አደረጉ? አንከራተቱን። የክብር ልብሳችንን በአደባባይ ገፈፉ። ዛሬ ደግሞ የድፍረት ድፍረት ኑና ውጡ ይሉናል። አንወጣም ከእስር ቤት አሉ። አንወጣም፣ አንፈታም፣ አንሮጥም፣ እኛ አንርበተበትም። ለምን አትወጡ ሲባል ባለስልጣናት ከወንበሩ ወደ እስር ቤት ይምጣና እነሱ ይፍቱን። ገለና ካይንቶ ቃላይ በደንብ አጨብጭቡ። ትናንት ስልጣን አለን ብሎ የደበደቡና ያስደበደቡን እንድንታሰር ያደረጉ የክብር ልብሳችን የገፈፉ ምን ይሁኑ? ወደኛ ይምጡ። ስልጣናቸውን ትተው ይውረዱ እና እነሱ ካልመጡ አንፈታም። እስቲ በጓሮ በር አልወጣም በሉ። ዞር ብላችሁ እስቲ በጓሮ በር አልወጣም በሉ። በአደባባይ እወጣለሁ በሉ። መጥተው ያስፈቱን እንጂ መጡ። መጥተው እንደዚህ አሉ ይላል። አሻቲያና ባካችሁ አሜን በሉ። አሜን አትሉም ወይ? አሜን አትሉም ወይ? በፊታቸው ተንበርክከው ለመኗቸው። እባካችሁ ተፈቱልን፣ እባካችሁ ተፈቱልን፣ እባካችሁ ልንፈታችሁ እንፈልጋለን፣ እባካችሁ ልንፈታችሁ እንፈልጋለን፣ እባካችሁ ልንለቃችሁ እንፈልጋለን፣ እባካችሁ ወደ አገልግሎታችሁ ሂዱ። ሌላ ደግሞ ከእስር ቤት እንዲፈቱ ለመኗቸው። ሁለተኛ ከከተማችን እባካችሁ ውጡ፣ እባካችሁ፣ እባካችሁ፣ እባካችሁ። እነማንን? ትናንት የተደበደቡትን፣ እነማንን? ትናንት የቆሰሉትን፣ የታሰሩትን ጳውሎስና ሲላስን ከከተማ እንዲወጡ ለመኑ። ከእስር ቤት እንዲወጡ ለመኗቸው። አሜን በሉ። አንተ ክርስቲያን ሞኝ አይደለም። ክርስቲያን ፈርቶ የሚኖር አይደለም። ክርስቲያን የሚያስፈራ ቅባት በላዩ ላይ አለ። ባለስልጣናትን ወደ እግር የምትጠራበት ዘመን ነው። ኃያላንን ወደ እግር የምትጠራበት ክብር ባንተ ላይ ይወድቃል። አሜን በሉ። ዛሬ ድህነት አሰረክ እንጂ፣ ዛሬ ልብስ ማጣት ያሰራቸው ነቢያት፣ ዛሬ ሰው ማጣት ያሰራቸው ነቢያት፣ ዛሬ ጓደኛ ማጣት ያሰራቸው ዘማሪያን፣ ከክብር ዝማሬ ጋር የታሰሩ፣ ከክብር አገልግሎታቸው ጋር መናፍስትን የሚለዩ ኢየሱስ ጌታ ነው። ከዚህ ጉባኤ ከዚህ ቀን ጀምሮ በክብር ይወጣሉ። ያም ተለምነ ለመኗቸው። ተለምነ የዚህ ከተማ መንፈስ ከዚህ በኋላ ለምኖ ነው የሚለቃችሁ። መልቀቅ እፈልጋለሁ፣ መልቀቅ እፈልጋለሁ ብሎ መተተኛው ደጋ መልቀቅ እፈልጋለሁ ብሎ ይለቅሃል። ሃሌሉያ አሜን አትሉም? እሺ እነኚህ ሰዎች ለምንድን ነው አንወጣም ያሉት? ለምን አንወጣም አሉ? ምን ሆኖ ነው? ተፈቱ ሲባል አንፈታም ይላሉ። ከከተማ ተለምኖ ነው እንዲወጡ የሚለመኑት። ለምንድን ነው ብትሉ፣ አንደኛ የከተማ ባለስልጣናት እነሱን ይቅርታ እንዲጠይቋቸው ፈልጎ ነው። እሺ አሜን በሉ። እሺ አሜን በሉ። አንተ ድሃ ትመስላለህ እንጂ ባለስልጣን ሁሉ አንተን ይፈራሃል። የከተማው ባለስልጣን በጥንቆላ የቀደሙ በጥንቆላ ወንበር ያገኘ፣ በውሸት ወንበር ያገኘ፣ በመተት ወንበር ያገኘ፣ ቦርጩን አይተህ አትፍራ፣ ይፈራሃል። ቦርጯን አይተሽ አትፍሪ፣ ትፈራሃለች። አያያ ቋንቋዋን፣ እንግሊዘኛዋን፣ ቁመቷን በጣም ረጅም ስለሆነች፣ የተለያየ ልብስ ስለሚለብስ፣ ቀይረው ስለሚበሉ፣ ነጭ እንጀራ በቤታቸው ስላለ፣ መኪና ቀይረው ስለሚነዱ አትፍሯቸው። በውስጣቸው ያለው መንፈስ ነው አንተ ጋር ክርስቶስ አለ። አሜን በሉ እባካችሁ። ይቅርታ እንድሉ፣ ይቅርታ እናንተ ስለደበደብነው ይቅርታ፣ እናንተ ስላሳሰርነው ይቅርታ፣ የእናንተን ደም ስለረጨነው ይቅርታ፣ እናንተን እስር ቤት ስላስገባነው ይቅርታ። ለምን ሲባል አዎ አስገቡለት ለጌታ ስለሆነ የነቁ ሰዎች አሉ ማለት ነው። የነቁ ሰዎች አሉ። ከክርስቶስ ጋር contact የሚያደርጉ ሰዎች አሉ ማለት ነው። ኢየሱስ ጌታ ነው። እስኪ አሜን በሉ ባካችሁ። ሃሌሉያ። እስኪ አሜን በሉ። ይቅርታ የምን የከተማይቱ የፊልጵስዩስ ከተማ ባለስልጣን ቅድም ምን የሆነ ገንዘብ ያከማቸ፣ በሴትዮዋ ጥንቆላ ገንዘብ ያከማቸ፣ ምን የሆነ የወፈረ ላጫም ሁላ መጥቶ ይቅርታ እንዲል፣ ፓጀሮ መኪና ስላለ አንተ በእግር ስለምትሄድ ከእሱ ጋር እኩል አይደለህም፣ አንተ ትበልጣለህ። በጣም ነው የሚበልጣቸው። እስኪ አሜን በል እባክህ። የሀብታቸው ጀርባ አሁን ተነግሯል። ትበልጣቸዋለህ፣ ትበልጣቸዋለህ። 10 ብር የለሽም ግን ትበልጫለሽ። በርኩሳን መናፍስት ህንፃ ከሰራ 30 ብር የሌለው ጴንጤ ይበልጠዋል። ኧረ ጩኸና አሜን። ዋራዶና ሀሻቶ ኮፖራ ዲያና ትበልጣለህ። አንቺ ትበልጫለሽ። ተከራይተሽ ነው በአንድ class ቤት የምትኖሪው። 30 መኪና ካለው፣ በድግምት መኪና ከገዛ፣ በድግምት ሱቅ ከከፈቱ።
ስላሉት ይቅርታ ለምንድን ነው የፈለጉት ቢባል፣ ስሙኛ፣ ይቅርታ ለምንድን ነው የፈለጉት ሲባል እንደ አገሩ ከሆነ፣ እንደ ሕጉ ከሆነ፣ እንደ ሕጉ ከሆነ የሮም ሰው የሆነ ሰው በዱላ አይመታም። የሮም ሰው የሆነ ሰው በዱላ አይደበደብም። እነኚህ የፊልጵስዩስ ባለስልጣናት እነ ጳውሎስን እነ ሲላስን ያለ ሕግ ነው፣ ሳይመረምሩ ነው፣ አቅማቸው ሳያውቁ፣ ዘራቸው ሳያውቁ ነው የደበደቧቸው። የማይነካ አካል ነክተዋልና ይቅርታ መጠየቅ አለባቸው። ሁራሻፕ እስቲ አሜን በሉ ባካችሁ። ጩኹና እስቲ የማይነካ አካል በሉ። እስቲ የማይነካ አካል በሉ። የነኩ በሉ ባካችሁ። ከዚህ በኋላ ወደ እኔ መጥተው ይቅርታን ይጠይቃሉ። እንዲህ በሉ፣ አንተን በሉ፣ ማንነትህን ሳያውቁ፣ ዘርህን ሳያውቁ፣ አቅምህን ሳያውቁ፣ ያንተን ልክ ሳያውቁ የደበደቡ በሉ፣ ያዋረዱ በሉ፣ በሐሜት የመቱ በሉ፣ ልብሳችሁን የገፈፉ በሉ፣ ከእግራችሁ ስር ይወድቃሉ። ማንነታችሁ ከብር ይበልጣል። ማንነታችሁ ከብር ይበልጣል። ማንነታችሁ ከብር ይበልጣል። ማንነታችሁ ከወረቀት ይበልጣል። ማንነታችሁ ከስልጣን ይበልጣል። ማንነታችሁ ከሹመት ይበልጣል። የትኛው ማንነት በክርስቶስ ያገኛችሁት? በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። እየሄዱ እያሉም እንደ ትናንትናው ይታየኛል አለች።